እውነት ለመናገር እኔ ብሆን ምን እንደማደርግ ታውቃላችሁ? ህግ አለ ብዬ ፍርድ ቤት ለፍርድ ቤት ጊዜንና ንብረቴን አልጨፈጭፍም። የልጄን በቀል ራሴው በክንዴ እመልሰዋለሁ እንጂ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like በማድረግ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እስከ መጨረሻው እንዳትሄዱ፣ share እያደረጋችሁ ሀሳብ አስተያየታችሁንም መስማት ማየት ፈልጋለሁ። ኢንሻአላህ ያው ስለ ኤቨን ጉዳይ ነው የመጣሁት። እውነት ለመናገር አንዳንዴ የምንሰማው ነገር ልብ ይሰብራል። እውነት ለመናገር ልብ ይሰብራል፣ ልብ ያማል፣ ልብ ያቆስላል። ልብ አንዳንዴ አገር አለን ለማለት ራሱ እውነት ለመናገር በጣም ነው የሚያሳፍረው። ወላሂ ማለት ነው። አገር አለን ለማለት በጣም ያሳፍራል። አንድ ትልቅ አገር አለን የምንል ሰዎች እንደዚህ አይነት፣ በነገራችን ላይ ብዙ ነገር በኢትዮጵያ ላይ ብዙ ነገር በየገጠሩ ብዙ ችግር ይደረግ፣ ብዙ ችግር፣ ብዙ ወንጀል ይፈጸማል በኢትዮጵያ ውስጥ። ግን ህግ የት ነው ያለው? እንደው እጃችሁን እንኳን አድርጋችሁ ብር ካላችሁ እንኳን በጎን ሄዳችሁ ሁሉ ንብረታችሁን ጨርሳችሁ ፍትህ እናገኛለን ብላችሁ ንብረታችሁን ስጫችሁ እንኳን ያኛው ከእናንተ በላይ እጁን ተዘረጋ፣ ያው ተበላችሁ ማለት ነው። ንብረታችሁም አይመለስም። ሁሉ ነገራችሁን መስዋዕትነት ከፍላችሁ በፍጹም ተበዳይ እናንተ እንደሆናችሁ ፍርድ ቤቱ ራሱ እያወቀ እጅ ይፈልጋል፣ እጅ ይፈልጋል። ያለ እጅ ምንም ነገር ምንም ነገር ሊደረግላችሁ አይችልም። እጃችሁን ታልፈታችሁ ማለት ነው። እውነት ለመናገር አዳነች አቤቤ አሁን ያደረገችው ድርጊት ታሪፍ ነው። ግን ከዛ ጀርባ እናቲቱ የምትፈልገው ፍትህ ነው፣ ቤት አይደለም። አንዳንድ ሰዎች ገንዘብ ገንዘብ መቸገራት እሷ ገንዘብ ቸገረኝ ያለቻችሁ እንዴ እሷ? እኔ የምፈልገው የልጄን ፍትህ ነው፣ የልጄን ደም ነው እንዲመለስልኝ፣ ፍትህ እንዳገኝ ነው የምፈልገው ነው እንጂ ያለችው ገንዘብ አጥቼ ገንዘብ አጥታ ሜዳ ላይ የወደቀች ሴት አይደለችም። ሴት የመንግስት ስራ አላት፣ ጤና ውስጥ ነው የምትሰራው። እኔ በጣም ነው የሚገርመኝ አንዳንዴ ማዋጣቱ እንዳለ ሆኖ ግን ይቺ ልጅ የምትፈልገው ፍትህ፣ ይሄ አንድነታችንን በደንብ አድርገን አጠናክረን አሁን ያሳየነው አንድነት እውነት ለመናገር ደስ የሚል ነው። ምክንያቱም ስራዬ ብሎ መንግስት ሚዲያዎችም ትላልቅ ሚዲያዎችም እስከ አልጀዚራ ሁላ ትላልቅ ሚዲያዎችም መነጋገሪያ ሆኗል በዓለም ላይ ማለት ነው። ግን ከዛ ጀርባ ልጅ እናቲቱ የምትፈልገው ምን አይነት ገንዘብ ነው ወይንስ ፍትህ ነበር የምትፈልገው? ገንዘብ አትጠላም። አዳነች አቤቤን ቤት ሰጥታታለች። ደስ ይላል። ከለላንት ማለት ጥሩ ነው። ግን ፍትህ የት ነው? ፍትህ የት ነው የሚያስፈልጋት? እኛ መስማት የምንፈልገው ለሌሎች መቀጣጫ እንዲሆን ፍትህ ነው የሚያስፈልገው። ፍትህ ለሌሎች ስንት በየገጠሩ ስንት ወንጀል የተፈጸማቸው ሰዎች አሉ። ይቺ እንዳጋጣሚ ሆኖ social media ላይ ወጣች። እንደ አላህ ለሰበብም ሊሆን ይችላል። እውነት ለመናገር ኢትዮጵያ ውስጥ ህግ ስለሌለ እንጂ እንደዚህ አይነት ብዙ መቀጣጫ ድርጊት ቢደረግ ወላሂ ህዝቡ እየፈራ፣ ሴት ላይ አሲድ የሚሰፋው ሰዎች፣ በየቦታው ሰው እየገደሉ እንደ ልባቸው ተንጠራርተው የሚኖሩ ሰዎች ብዙ። ኢትዮጵያ ውስጥ ስንት ወንጀል ነው፣ ስንት ሰው እያለቀሰ ነው በፍትህ እጦት ምክንያት፣ ስንት ህዝብ ንብረቱን እየተወሰደ በፍትህ እጦት ምክንያት፣ በፍትህ እጦት ምክንያት። እና በጣም ነው የሚያመው። እውነት ለመናገር በጣም ያማል ወላሂ ማለት ነው። አንዳንዴ አገር አለኝ ማለት ራሱ በጣም ያሳፍራል፣ ያሳፍራል ሐቂቃ ማለት ነው። በጣም ነው የሚያሳፍረው። ለምን ኢትዮጵያ ሀገራችን ህጓንም ህግ የሚኖርባት ለምን እንደሆነ ታውቃላችሁ? ለውጭ ዜጋ። የውጭ ዜጋ መጥቶ ኢትዮጵያ ውስጥ እንትን ካለ ተውኝ፣ ቁምጥምጥ ትደረጋለህ፣ ትጨፈጨፋለህ፣ ትረሸናለህ። ለሀገሯ ዜጋ ግን ኢትዮጵያ እኔ የምሰማው ኢትዮጵያ የፍትህ ሀገር ናት ሲባል እኔ ነፍስ ታወቅኩ ጀምሬ ኢትዮጵያ የፍትህ ሀገር አይደለችም። እኔ ራሴ በአጋጣሚ ፍርድ ቤት ሰው ከስሼ ተበድዬ ሰው ከስሼ ስንት መከራ እንደደረሰብኝ እኔ ነው የማውቀው። ስንት መከራ እንደደረሰብኝ።
ስለዚህ ኢትዮጵያ ውስጥ የሆነ ችግር ከደረሰባችሁ በእጃችሁ በራሳችሁ እንጂ ሰው በድሎኛል ብላችሁ ሰው በእናንተ የሆነ ነገር አድርጎ በራሳችሁ እንትን እንጂ የምትመልሱት መንግስት አለ ብላችሁ እድሜና ንብረታችሁን እየጨፈጨፋችሁ፣ እኔ እንደዛ ነው የማደርገው። እውነት ለመናገር እንደዚህ አይነት ድርጊት ቢደርስብኝ ፍርድ ቤት ለፍርድ ቤት ጊዜና ገንዘቤን አላባክንም። በክንዴ ባጣ ባጣ አንድ ሽጉጥ አላጣም፣ አናቱን ለውና ኻላስ የልጄን ደም አላቀዘቅዝም አላቀዘቅዝም። አሁን ራሱ እየተበያለ ተፍርድ ቤት እስር ቤት እኮ አምልጦ ነበረ። ደግነቱ ተያዘ እንጂ ማለት ነው። ሰዎቹ ምን አይነት ሰው እንደሆኑ በነገራችን ላይ አንድ የሆነ ሰውዬ ሲናገር የሰማሁት ነገር ምን እንደሆነ ታውቃላችሁ? ልጁ በቀል ነው። እኔም ጠርጥሬ ነበር፣ በነገራችን ላይ ጠርጥሬ ነበረ። የዛው የሰፈር ልጅ አንድ መረጃ ሲያወጣ ምንድን ነው ያለው? ልጁ ልጅቱን ይፈልጋት ነበር አለ። ልጁ ልጅቱን ይፈልጋት ነበር እና እሺ ልትለው አልቻለችም አለ። እና ቆይ አንድ ቀን በቀልሻለሁ፣ ብዙ ጊዜ እሷን ፍላጎት ስላለው ብዙ ጊዜ እየጠየቃት እንትን ስላለችው በዛ ተነሳስቶ እምቢ ስላለችው ልጅቷን ተበቀላት። እንደዚህ ነው አለ። ሚስጥሩን የማውቀው ማለት ነው። ይሄ ነው አለ። እሱ ለወሲብ ስለፈለጋት እምቢ ስላለችው ብቻ ልጇ ላይ ጥቃት ማድረስ በቀል ማለት ነው። ብዙ ጊዜ ስላለፋቸው እኔ እዛው አንድ ሰፈር ነኝ ሚስጥሩን ስለማውቅ ነው ብሎ ሲናገር ነበር። እውነቱ ውሸት አላሁ አለም። የሚገርማችሁ ነገር ማለት ነው አንዳንዴ ብዙ ጊዜ እንደዚህ አይነት ነገር ድርጊት ይደረጋል፣ ብዙ ድርጊት ይፈጸማል። ግን ህጉ ስርዓቱ የት ነው ያለው ያስብላል። የት ነው ያለው? እውነት ለመናገር የት ነው ያለው ስርዓቱ? አገር አለን ማለት በጣም ያሳፍራል። እውነቴን ነው የምናገርሽ። በየቦታው ስንት ወንጀል ይፈጸማል፣ ስንት ወንጀል ግን ፍትህም አንድ ሰው ሲያገኝ አይተን አናውቅም። አንድ ሰው ብዙ ስርዓት ብዙ ወንጀል የፈጸሙ ሰዎች አንድ ቀን ፍትህ አግኝተው ሰምተንም አይቼም አላውቅም። እኔ ነፍስ ታወኩ ጀምሬ ኢትዮጵያ ውስጥ ፍትህ አለ ማለት ከባድ ነው። ፍትህ አለ ማለት ወላሂ በጣም ከባድ ነው። በጣም ከባድ። አላህ ይጠብቀን ከእንደዚህ አይነት ነገር እንጂ ማለት ነው። እና አንዳንዴ አገር አለኝ እኔ አንዳንዴ ወላሂ ማለት ነው ምን እንደምላችሁ አላውቅም። በደላችሁ እንኳን እያወቀ ፍርድ ቤት ፍትህ አታገኙም። ምክንያቱም ጨዋታው ብር ስለሆነ ማለት ነው። ጨዋታው ብር ስለሆነ በጣም ነው የሚያሳዝነው። ምናልባት ትላልቆች ሰዎች እሺ፣ ግን በትናንሾች በሴት ላይ የሚደርስ ጥቃት እኔ ስልጣን ላይ ያሉ ሰዎች ምን አይነት አውሬ እንደሆኑ ሊገባኝ አይችልም። እነዚህ ሰዎች ልጅ አላቸው። ሚስታቸው ሴት ናት፣ ልጃቸው ሴት ናት፣ እናታቸው ሴት ናት። እንደዚህ አይነት አስጠያፊ ወንጀል ሲፈጸም የሆነ እንደው ትልቅ እርምጃ ላለመውሰድ ምን አይነት እኔ በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። ሀቂቃ አስባችሁታል? እኔ ሴት ልጅ አለችኝ፣ እኔ ስልጣን ላይ ሆኜ ሴት ልጅ አለችኝ፣ ሚስቴ ሴት ናት፣ ሴት ልጄ ሴት ናት፣ እናቴ ሴት ናት፣ እህቴ ሴት ናት። በሴት የታጠረ እንትን እንደዚህ አይነት በሴት ላይ ትልቅ ጥቃት ሲደርስ ዝም ብሎ ማየቱ ምን አስፈለገ? ምን አይነት ህሊና ቢኖራቸው ነው? እውነት ለመናገር ምን አይነት ህሊና ቢኖራቸው ነው ግን? ምን አይነት ህሊና ስልጣን ላይ ያሉ ሰዎች እንደዚህ ልባቸው የደረቁ ሰዎች ናቸው ማለት ነው። ልባቸው የደረቁ ሰዎች ናቸው ስልጣን ላይ ያሉት እንደዚህ አውሬ ስልጣናቸው ተጠቅመው እንኳን ለሰው ፍትህ የማያመጡ ሰዎች አውሬዎች ስልጣን ላይ የተቀመጡት ምንድን ነው ስራቸው? ምን ቸገራቸው? ከርሳቸው ይሙላ እነሱ። የሚያሳዝነው ግን ድሃው ህዝብ በጣም ያሳዝናል። እውነት ለመናገር በጣም ነው የሚያሳዝነው። ልብ ይሰብራል ድርጊቱ። ብቻ አላህ ይጠብቀን ከእንደዚህ አይነት አስጠያፊ ነገራቶች። አላህ ሀገራችንን ያው እንግዲህ ጥሩ መሪ አምጥቶ ለሀገራችን ሰላም የሚያመጣ ፍትህ የሚያሰፍን መሪ ለሀገራችን ያምጣልን። እውነት ለመናገር አሁን ያለው ስርዓት በጣም ነው የሚያሳዝነው። አንዳንዴ ምን አይነት ሰው ሀገሪቱን እየመራት እንደሆነ፣ ምን አይነት መሪ አለ ማለቱ፣ አንዳንዴ ህግ አለ ማለቱ፣ ሀገር እንደ ሀገር፣ ህዝብ እንደ ህዝብ፣ አንድ ሰው ህዝብ በመሪው ካልተማመነ ፍትህ ይሰጠኛል በሆነ ችግር ቢደርስበት አቤቱታው ተሰምቶ ፍትህ ካልተሰጠ ምን ሀገር ይባላል? ሀገር አይደለም እኮ አይቃ ማለት ነው። ሀገር አይደለም። ኢትዮጵያ ህጓን የምታስከብረው የውጭ ዜጋ መጥቶ ሀገሯ ላይ እንትን ስል ብቻ ነው፣ እኔ እስከማውቀው ድረስ ማለት ነው። ለሀገር ዜጋ ማንም ቦታ አትሰጡም ጭራሽ።
እኔ ይሄ ቅጥረኛ፣ የመንግስት ቅጥረኛዎች፣ የመንግስት ካድሬዎች በጣም ነው እንትን የሚሉኝ። አንዳንዴ ለቤት አዲስ ከሆናችሁ subscribe፣ like፣ ቢያወሩት አያልቅም ነገሩ። Subscribe፣ like እያደረጋችሁ ወንድማችሁን አበረታቱት ማለት እፈልጋለሁ። ወንድማችሁ አንዋር ካለበት ከስደት እናት ኢትዮጵያን እንግዲህ አላህ ፍትሃዊ መሪ እንዲሰጠን እንመኛለን። ኢንሻአላህ ወንድማችሁ አንዋር ዑመር ካለበት ከስደት ይመቻችሁ። Like፣ subscribe በማድረግ አበረታቱኝ።